ሰላም ለእናንተ ለምትሰሙኝ ልጆች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የምንማረው ስለ ግዕዝ ቁጥሮች ነው። የግዕዝ ቁጥሮች በድሮ ጊዜ በኢትዮጵያውያን የተፈጠሩና ሌሎች ሀገሮች የማይጠቀሟቸው ቁጥሮች ሲሆኑ በግዕዝ እና በአማርኛ ቋንቋዎች ጥቅም ላይ እየዋሉ የሚገኙ ቁጥሮች ናቸው። የግዕዝ ቁጥሮች የራሳቸው የሆነ ቅርጽና የአጻጻፍ ዘዴ ያላቸው ቁጥሮች ናቸው። ቀጥሎም ከ1 ጀምረን እስከ 10,000 ያሉ ቁጥሮችን እንዴት እንደምንጽፍ በቅደም ተከተል እናያለን። እስከ መጨረሻው የተከታተለ ጎበዝ ተማሪ ነው። አብራችሁን ቆዩ። የመጀመሪያው ቁጥር 1 ሲሆን በግዕዝ ሲጻፍ ይህንን ይመስላል። አንድ አንድ። በፊደላት ሲገለጽ አንድ አንድ። ቀጣይ ቁጥር ሁለት። ሁለት በግዕዝ ሲጻፍ ይህንን ይመስላል። ሁለት። ሁለትን በፊደላት ስንገልጽ ሁለት ሁለት። ቀጣይ ቁጥር ሶስት ሶስት። ሶስትን በፊደላት ስንገልጽ ሶስት ሶስት። ቀጣይ ቁጥር አራት። አራት በግዕዝ ይሄንን ይመስላል። አራት። አራትን በፊደላት ስንገልጽ አራት አራት። ቀጣይ ቁጥር አምስት አምስት። አምስት በግዕዝ ይህንን ይመስላል። በፊደላት ስንገልጸው ደግሞ አምስት አምስት። ቀጣይ ቁጥር ስድስት ስድስት። ስድስት በግዕዝ ይህንን ይመስላል። በፊደላት ስንገልጸው ደግሞ ስድስት ስድስት። ቀጣይ ቁጥር ሰባት ሰባት። ሰባት በግዕዝ ይህንን ይመስላል። በፊደላት ስንገልጸው ደግሞ ሰባት ሰባት። ቀጣይ ቁጥር ስምንት ስምንት። ስምንት በግዕዝ ይህንን ይመስላል። በፊደላት ስንገልጸው ደግሞ ስምንት ስምንት። ቀጣይ ቁጥር ዘጠኝ ዘጠኝ። ዘጠኝ በግዕዝ ይህንን ይመስላል። በፊደላት ስንገልጸው ዘጠኝ ዘጠኝ። ቀጣይ ቁጥር 10 10። አስርን በፊደላት ስንገልጸው 10 10። ከ10 እስከ 20 ያሉ ቁጥሮችን ከ1 እስከ 10 ያሉት ቁጥሮችን በአንድ ላይ በማድረግ መጻፍ እንችላለን። እስከ 19 ከደረስን በኋላ ይሄ ቁጥር 20 20 20 በግዕዝ ይሄንን ይመስላል። 20 20። ቀጣይ 30 30። 30ን በፊደላት ስንገልጸው 30 30። ቀጣይ ቁጥር 40 40። 40ን በፊደላት ስንገልጸው 40 40። ቀጣይ ቁጥር 50 50። 50ን በፊደላት ስንገልጽ 50 50። ቀጣይ ቁጥር 60፣ 60። 60ን በፊደላት ስንገልጸው 60፣ 60። ቀጣይ ቁጥር 70፣ 70። 70ን በፊደላት ስንገልጸው 70፣ 70። ቀጣይ ቁጥር 80፣ 80። 80ን በፊደላት ስንገልጽ 80፣ 80። ቀጣይ ቁጥር 90፣ 90። 90ን በፊደላት ስንገልጸው 90፣ 90። ቀጣይ ቁጥር 100፣ 100። 100ን በፊደላት ስንገልጽ 100፣ 100። ቀጣይ ቁጥር 1000፣ 1000። በፊደላት ስንገልጸው 1000፣ 1000። ቀጣይ ቁጥር 10,000፣ 10,000። ሁለት አንድ መቶዎች አጠገብ ላጠገብ ሲቀመጡ ስንት ይሆናል? 10,000፣ 10,000። ሌሎች ቁጥሮችን ከእነዚህ ቁጥሮች አንድ ላይ በማድረግ መስራት እንችላለን። ስለተመለከቱ እናመሰግናለን። ሌሎች ቪዲዮችን ለመመልከት subscribe ያድርጉ። ከታች ያሉትን ሊንኮች በመጫን ሌሎች ቪዲዮቻችንንም ይመልከቱ፣ ይማሩ። መልካም ጊዜ። Bye bye።